ራስህንስ ለማጥፋት ሞክረህ ነበር?
አዎ ሞክሬያለሁ። ያንን ጊዜ በዛ በዘመዶቼ በወንድሞቼ በእህቶቼ።
እሺ የአልጋ ቁራኛ ሆንክ ስንት ዓመት ነው አልከኝ?
እንግዲህ በ22 ዓመቴ የጀመረ ይኸው 20 ዓመቴ ነው።
20 ዓመትህ ነው። እንግዲህ የአልጋ ቁራኛ ከሆንክ 20 ዓመትህ ነው።
ዓመቴ ነው።
ውይ ተመልካቾቼ ወላሂ በጣም ከባድ።
ኩሉ ነፍሲን ዛኢቀቱል መውት ብሏል። ሁሉም ነፍስ ሞትን ቀማሽ ናት ብሏል። እናንተም እኛም ስለምንሞት ይሄን ሰውዬ አድነን ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ፋም ቲዩብ ተከታታዮች እንደምን አላችሁልኝ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ የመጣሁበት ቪዲዮ በጣም አሳዛኝ ነው። አንድ ወደ እናንተ የማደርሰው ሰው አለ ማለት ነው። ከሱ ጋር ነው ቆይታ የምናደርገው። ቪዲዮውን እስከ መጨረሻው ተከታተሉት። ያው በአላህ ይዣቸዋለሁ ማለት ነው። ምክንያቱም ራሳችሁን ራሱ የምትገመግሙበትና እኔ ምን ላይ ነው ያለሁት የምትሉት አንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉት። ከእናንተ ጋር የማደርሰው አንድ ሰው አለ ማለት ነው። ልክ እንደ አዩብ አለይሂ ሰላም የተፈተነ አንድ ሰው አለ ወደ እናንተ ይዤ የምመጣው ማለት ነው። እስከ መጨረሻው ቪዲዮውን ተከታተሉት። አሁን ሰውየው እኔ ጋር መጥቷል። ልቀበለው እየሄድኩ ነው። ያው ገጠር ነው ያሉት፣ ከሩቅ ቦታ ነው የመጡት። እዛ ሄጄ ያው መቀረጽ ስላልቻልኩ ነው። ምክንያቱም እኔ እመጫት ነኝ ታውቃላችሁ። አሁን የወለድኩትና ሰውየው ወደ እናንተ ለማድረስ ወደ እኔ መጥቷል ማለት ነው። ልቀበላቸው ነው፣ አብረን እንሂድ። ደህና አደራችሁ?
አልሐምዱሊላህ ያደር።
ሰላም ናችሁ?
አልሐምዱሊላህ።
ደገፍ አድርገው እንዳይወድቅ።
አወርቅም።
ደህና ነህ?
አዎ ደህና ነኝ።
ሰላም ነው?
አዎ ደህና አልሐምዱሊላህ።
እስኪ ና ደገፍ አድርገውና እንግባ ወደ ቤት።
እሱና
ቤት እንግባ፣ ቤት እንግባ። እንትን መወጣጫው ላይ ታግዘዋለህ፣ አይመችም። አይዞህ ቀስ ብለህ ነው፣ አይዞህ። እገዛው አንተ አይዞህ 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 ደግፍ አድርገው እንዳይወድቅ አንተኛው። እሺ ውድ ተመልካቾቼ ያው እንግዲህ ከኔ ጋር ደርሰዋል ማለት ነው። ያው እየታመመ ወንድማችን ያው ከኔ ጋር መጥተዋል። ወላሂ እኔ ቦታው ሂጄ ቢቀርጸው ነበረ፣ ምክንያቱም ከሩቅ ቦታ ነው የመጡትና በእግሩ አይደለም ራሱን ችሎ የመጣው። እንደምታዩት ሁለቱም እግሩ ያው እየሰራ አይደለም ማለት ነው። እና እስኪ ከራሱ አንደበት ያለው ሁኔታ እንስማ። ቪዲዮውን share አድርጉት። Share ም አንድ መተባበር ነው። እንግዲህ ወንድማችንን እንድትተባበሩት፣ እንድታግዙት፣ እንዲታከም ነግራችኋለሁ። ከ20 ምናምን አመት በላይ የአልጋ ቁራኛ የሆነ ወንድማችን ነው። እስኪ እንስማው ከሱ። ካሳዬ እንኳን ደህና መጣህ። ደህና ነህ ወይ?
ደህና ነኝ።
ስምህን እስኪ አስተዋውቃቸው ለተመልካቾቼ።
ስሜ ካሳዬ እንድሪስ እባላለሁ።
እሺ፣ እንዴት ነው ህመሙ? መቼ ነው የጀመረ?
ህመሙ በ96 በ22 አመቴ።
በ22 አመት ነው ህመሙ የጀመረ።
በ22 አመቴ ጀመረ።
እንግዲህ ጎልማሳ እንደነበርክ ማለት ነው።
ያንን እቤት ተኝቼ።
አግብተህ ነበር በሰዓቱ?
አላገባሁም።
ልጅም አልወለድክም?
አልወለድኩም። አገባለሁ እንትን ትል ታመምኩ ቀረሁ። ጓደኞቼ እያገቡ እየወለዱ እኔ አሁን ማግባት መውለድ ልጆቻቸውን ተያዙ በጣም እቀናለሁ። ሁለተኛ ለመታከም እታከማለሁ ብዬ አቅም ስለሌለኝ በዚሁ ላይ ተቋረጥኩኝ። እና
አሁን ያልጋ ቁራኛ ከሆንክ እንግዲህ ሰርተህም አትበላም። ቤተሰብ አለ? እናት አባት?
እናቴ ደካማ ናት። ሌላ አባቴ ሞቷል። እናቴ ደካማ ናት። አሁንም አይኗን ተይዛ ቤት ቀርታለች። የሚያነሳኝም የሚጥለኝም አጥቻለሁ። እና ወንድሞቼም እህቶቼም ትብብር ብታደርጉልኝ ወደ ሐኪም ብድን እፈልጋለሁ።
እሺ የአልጋ ቁራኛ ሆንክ ስንት ዓመት ነው አልከኝ?
እንግዲህ በ22 ዓመቴ የጀመረ ይኸው 20 ዓመቴ ነው።
20 ዓመትህ ነው።
አዎ፣ 20 ዓመቴ።
እንግዲህ የአልጋ ቁራኛ ከሆንክ 20 ዓመትህ ነው።
20 ዓመቴ ነው።
ውይ ተመልካቾቼ ወላሂ በጣም ከባድ ነው። አስባችሁታል? እንኳን 20 ዓመት ቀርቶ አንድ ቀን ታማችሁ ቤት ስትተኙ ያለውን ስሜት በጣም ከባድ ነውና እንግዲህ 20 ዓመት ሙሉ የአልጋ ቁራኛ የሆነ ወንድማችን ነው ሀቂቃ ማለት ነውና እንደው ይህን ሁሉ ማለት ይህን ሁሉ ቤት ስትውል ይህን ሁሉ ስትታመ ስትተኛ ምን ይሰማህ ነበረ?
ምን ይሰማኛል? ያው ጓደኞቼ ኑሯቸውን ሲመሩ የኔ ኑሮ ቤት ሰው ትከጅል በጣም እየተበሳጨሁኝ ቤት
ራስህንስ ለማጥፋት ሞክረህ ነበር?
አዎ ሞክሬያለሁ። ያንን ጊዜ በዛ በዘመዶቼ በወንድሞቼ በእህቶቼ ያው እየተባበሩኝ ይሄን አይዞህ አይዞህ ይሉኝ ያው ተዛ ሰዓት እመለሳለሁ እንጂ በሰዓቱ እየተናደድኩም ነበር።
አይዞህ እንግዲህ ራስም እስከ ማጥፋት አትደርስም ኢንሻአላህ። ውድ ኢትዮጵያውያን ሁላችሁም ሙስሊም ክርስቲያን ሳይባል ሃይማኖት ሳትለዩ እስከዛሬ ብዙ ሰው ስትረዱ ኖራችኋል። በእኔ ቻናል ደግሞ እንግዲህ ስለምናችሁ እርዳታ ስጠይቃችሁ ይሄ መጀመሪያ ጊዜ ነው። እንደማታሳፍሩ ተስፋ አለኝ። ወንድማችንን በአላህ ፍቃድ በአላህ እገዛ መጀመሪያ ያው እኛ ሰበብ ነን፣ የሚያድነው አላህ ነው። ቢታከም የመዳን ተስፋ ዶክተሮች ምንድን ነው ያሉ?
ዶክተሮች አንተ በቃ በጣም chance ትድናለህ ብሎ ይቹንም ያህል እንዲህ ያሉኝ ነበር። ግን ደግሜ ደግሜ ለመታከም በቃ ሀብት ስለሌለኝ ንብረት ስለሌለኝ የገንዘብ እጥረት ስላጣሁኝ ተውኩት።
የገንዘብ እጥረት ነው እንግዲህ
በቃ እያለቀስኩ ቤት ተኛሁ።
እስኪ ያለውን ሁኔታ እስኪ ተመልካቾች እናሳያቸው። መቀመጥ ትችላለህ? እንደዚህ መሬት አሁን ወንበር ላይ ነው እንግዲህ ውድ ተመልካቾች የተቀመጠው። እስኪ አንተ ገዘውና መቀመጥ ይችላል መሬት መተኛትም መቀመጥም እንግዲህ በጣም ከባድ ነው ለሱ፣ በጣም ተቸግሮ ነው። ይኸው እንደምታዩት ነው እንግዲህ መቀመጥ አይችልም። አድርገው አድርገው ወንበሩ ላይ አድርገው። ያው ለተመልካቾቻችን እንግዲህ ለማሳየት ያክል ነው፣ እሱን አንገላታ ነውና አይዞህ ወንበሩን ቀርብ አይዞህ። ይኸው እንደምታዩት ነው እንግዲህ መቀመጥም ሆነ መተኛት አይችልም። በዚህ መልኩ ከፍ ያለ እንደዚህ ወንበር ላይ ነው ቁጭ ብሎ ማለት ነው ሲተኛ ምንም ሲል ማለት ነው። እና ያለው ሁኔታ በጣም ከባድ ነው። ሲሄድም ያው ሲመጣ አይታችሁታል እንዴት እየተደገፈ ምንም መራመድም አይችልም በሚባል ሁኔታ ነው እንግዲህ እንደዚህ እንዳያችሁት ማለት ነው። እና መጀመሪያ ላይ ታይተው ምንድን ነበር ያሉ?
በሽታው ኧረ ምንም ያንተ የአጥንት ክፍተት ነው አሉኝ። በቃ እናድንሃለን፣ ይሄ በዚህ ነው በዚህ ነው ሲሉ ትመላለስ አሉኝ።
የአጥንት ክፍተት ነው አሉ እንግዲህ
ዝሮ ዝሮ ትድናለህ እናድንሃለን ብለው እንዲያሉ ገንዘብ አጣሁ ተውኩት።
ያው በገንዘብ ጉዳይ ነው እንግዲህ ሕክምናውን የተውከው ማለት ነው።
በገንዘብ ጉዳይ ነው።
ኢንሻአላህ እንግዲህ ተመልካቾች አያሳፍሩኝም፣ ይረዱሃል፣ ትታከማለህ። ዲኖም በሁለት እግሩ ሂዶ አግብቶ የልጅ አባት ሆኖ ኢንሻአላህ ባለ ፍቃድ እናየዋለን ብዬ ተስፋ አድርጋለሁ። ውድ ተመልካቾቼ ሀቂቃ በጣም ልብ የሚሰብርና የሚያሳዝን ነው። እንደው ማለት አላህን አማራው ታውቃለህ እንደዚህ በመሆን?
ኧረ አላማረውም፣ አልሐምዱሊላህ እለዋለሁ። አንዳንዴ ያመጣውን ምን አደርጋለሁ?
አልሐምዱሊላህ ነው
አልሐምዱሊላህ እላለሁ። ያው ቢብሰኝ ምንም ቢል አልሐምዱሊላህ አንተ አመጣኸው እያልኩኝ
አዎ ማመስገን ነው። ምን መሰለህ የአዩብ አለይሂ ሰላም የሚባሉ ነብያው እንግዲህ ነበሩና እሳቸው ለ18 ዓመት በአልጋ ቁራኛ ሆነው የአልጋ ቁራኛ እንግዲህ አንተ ቃልቻ ነህ ደረሳ ነህ ታውቃለህ፣ ደረሳ መስለኛል። እና የአልጋ ቁራኛ ሆነው አልሐምዱሊላህ ብለው ጌታቸውን አመስግነው ከ18 ዓመት በኋላ እንግዲህ ያው አላህ ሱብሓነሁ ወተዓላ አድኗቸው ደህና ሆነዋል። እና በአላህ ፍቃድ አላህንም እንለምነዋለን እሱም ጤናው ተመልሶ ወደ ጤናው ተመልሶ የልጅ አባት እንዲሆን ሁላችንም ምኞታችን ነው። ይህን ቪዲዮ መርዳት የምትችሉ በገንዘባችሁ መርዳት የምትችሉ ደግሞ like እና share በማድረግ ለሁሉም እንዲደርስ እንዲሁም እየቆራረጣችሁ ቲክቶክ ላይ በመልቀቅ ይሄ ወንድማችን እንዲታከም በአላህ ስም ጠይቃችኋል። እሺ አሁን አንተን መርዳት ለሚፈልጉ account ቁጥር አለ?
አዎ አለ።
እስቲ account ቁጥሩን እንንገራቸው። እንዲሁም ደግሞ ከታች screen ላይ ያስቀምጥላችኋለሁኝ account ቁጥሩን ማለት ነው። እንዲሁም ደግሞ የዋትስአፕ group ከፍተናል። Link ኡን ከ bio ስር አስቀምጬላችኋለሁኝ። በዛ ስር እየገባችሁ ወደ ዋትስአፑ join ማለት ትችላላችሁ። እዛ ላይ ያለውን ሁኔታ ደግሞ ታያላችሁ። እንዲሁም ደግሞ እዛ እንነጋገራለን ማለት ነው። እስኪ እንትኑን account ቁጥሩን ለማንኛውም እንገራቸው።
የ account ቁጥሩ ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ ወንድማችንን ለማዳን የኢትዮጵያ ውድ ጓደኞቻችን አገሮቻችን ልጆች ሁሉ ኢንሻአላህ ወንድማችንን ለማዳን ትብብር እናደርጋለን። እኛም ባለው ነገር ኢንሻአላህ የ account ቁጥሩ አላህ ሱብሓነሁ ወተዓላ አሰብሩ ዐለል አዛፊ በሚደርስባችሁ ነገር ሶብር አርጉ ስላለ እስካሁን ድረስ 22 ዓመት ድረስ ሶብሮ ይገኛል ወንድማችን። ካሁን በኋላ ጓደኞቹ ወልደው አሳድገው አዘው መልሰው ሲድሩ እያየ በመናደድ ላይ ስለሆነ ኢንሻአላህ እኛም እናውቃለን፣ ይሄም እናንተም ታውቃላችሁ። በዚህ ንግግር ላይ account ቁጥሩ ነግራችኋለሁኝ። Account ቁጥሩ ኢትዮጵያ ንግድ ነው፣ 1066 29 77 77 6 ነው። ኢንሻአላህ ወንድማችን ደግሞ በዙ ላይ ዲኖ ደግሞ ኢንሻአላህ አላህ እናንተንም አጅራችሁን ይከፍላችኋል።
ስሙንም ንገራቸው።
ስሙ ካሳያሊ እንድሪስ ይባላል።
ያው በራሱ ስም ነው የተከፈተው።
አዎ፣ በራሱ ስም ነው የተከፈተው። ካሳያሊ እንድሪስ ይባላል። ኢንሻአላህ አላህ ሱብሓነሁ ወተዓላ ኩሉ ነፍሲን ዛኢቀቱል መውት ብሏል። ሁሉም ነፍስ ሞትን ቀማሽ ናት ብሏል። እናንተም እኛም ስለምንሞት ይሄን ሰውዬ አድነን ኢንሻአላህ በዛኛው ሀገር ደግሞ ጀነት የምንገባበት ይሆናል። ውድ ተመልካቾቻችን ኢንሻአላህ ይሄ ነው የምለው። ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ውይ ተመልካቾች እንግዲህ እንደሰማችሁት ነው እና ያው እንደማታሳፍሩ ተስፋ አለኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳጃችኋለሁ። በያላችሁ በሰላማችሁ ብዝት ይበልልኝ።
እንዲሁ ጓደኞቼ መውለድ ማግባት ስለምፈልግ እንዲሁ በጣም ስለተበሰቋቆልኩኝ ወንድሞቼ እንዲሁ ተባበሩኝ። እኔ በጣም ይህን ያህል ዓመት ሆኜ በጣም ትንተል መውለድም ማግባትም ስለምፈልግ በጣም ስለተሰቃየ ወንድሞቼ እህቶቼ ተባበሩኝ ብዬ